በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም፣ እንደምን ቆያችሁ? ይህ ንሽኩር ረቢና የተሰኘው የዩቲዩብ ቻናሌ ነው። እንኳን ወደ ቻናሌ በሰላም መጣችሁ። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በፍቅር ጋበዝኳችሁ። ለዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከቅዱስ ፓትርያርኩ ጀምሮ ያሉ ብፁዓን አበው ሊቃነ ጳጳሳት የሚይዙትን በትረ ሙሴ ወይም አርዌ ብርትን በተመለከተ መረጃን እንጋራለን። ብፁዓን አበው ሊቃነ ጳጳሳት ቅዱስ ፓትርያርኩን ጨምሮ የሚይዙት በትረ ሙሴን በተመለከተ አንዳንድ ወገኖች ጥያቄ ያነሳሉ። የአንዳንድ ወገኖቻችን ጥያቄ ለማወቅ ካለ ጉጉት የተነሳ ሲሆን፣ የአንዳንዶች ደግሞ ቤተ ክርስቲያኒቱንና ትውፊቱን ካለማወቅ ጉዳዩን ከአምልኮ ሰይጣን ጋር ያገናኙታል። ለመሆኑ ብፁዓን አበው ሊቃነ ጳጳሳት የሚይዙት ይህ በትረ ሙሴ ወይም አርዌ ብርት ምሳሌው ትርጉሙ ምንድን ነው? ብፁዓን አበው ሊቃነ ጳጳሳት ይህንን በትር ለምን ይይዙታል? ቤተ ክርስቲያንስ ከዚህ ጉዳይ ጋር በተያያዘ ያላት ትምህርት ምንድን ነው? አበው ሊቃነ ጳጳሳት የሚይዙትን ይህንን በትረ ሙሴ ወይም አርዌ ብርትን በተመለከተ ጥያቄ ያላችሁ ወገኖች ይህንን ትምህርት እስከ መጨረሻው እንድትከታተሉና የቤተ ክርስቲያኒቱ እውነት ምንድን ነው የሚለውን ግንዛቤ እንድትወስዱ በፍቅር ጋብዛችኋለሁ። ኦርቶዶክሳውያንም ስትጠየቁ ምላሽ መስጠት አስፈላጊ በመሆኑ ይህንን ዝግጅት እስከ ፍጻሜው በማድመጥ ለሌሎች ወገኖቻቸውን በማጋራት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በእያንዳንዱ ጉዳይ ላይ ያላት ትምህርት ምንድን ነው የሚለውን አውቀን ሌሎችንም የማሳወቅ ኃላፊነት አለብን። ይህንንም ኃላፊነታችንን ልንወጣ ግድ ይለናል። አንዳንድ ኦርቶዶክሳውያን የሚጠየቁትን ጥያቄ ካለመመለሳቸውም በላይ ለሚጠየቁት ጥያቄ በስድብና በጥላቻ ምላሻቸውን በመሰንዘር ሌሎች በቤተ ክርስቲያኒቱ ትምህርት ላይ ጥርጣሬ እንዲያሳድሩ ሲያደርጉ እናያለን። በትረ አርዌን በተመለከተ በተለያዩ አባቶች ወይም መምህራን ትምህርት ሲሰጥ ተመልክተናል። ትምህርቱ በቂ ስላይደለ ይመስላል ጥያቄው እስካሁን እንደጎረፈ ነው። ከዚህም የተነሳ ይህንን ዝግጅት ማዘጋጀቱ አስፈላጊ ሆኗል። ወደ ዝግጅታችን እንግባ። አንዳንድ ወገኖች በበትሩ ላይ የሚታዩት አራዊት ዘንዶ ናቸው በማለት ነገርየውን ከ666 ጋር ለማያያዝ ሲሞክሩ ይታያሉ። ነገር ግን በፎቶ ላይ እንደሚታየው ዘንዶ ሳይሆን የእባብ ምስል ነው። እባቡን ደግሞ እንደምትመለከቱት ከመስቀሉ ስር ነው የሚታየው። ምክንያቱም መስቀል የሁሉም የበላይና እባብ የተሰኘው ዲያብሎስም አናት አናቱን የተቀጠቀጠበት ነውና። መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። የማቴዎስ ወንጌል ምዕራፍ 22 ቁጥር 29። የኦርቶዶክሳውያን አብያተ ክርስቲያናትን የሚመሩ ቅዱሳን ፓትርያርኮችና ሊቃነ ጳጳሳት ኤጲስቆጶሳትም በእጃቸው የሚይዙት አርዌ ብርት ወይም መስቀልና የእባብ ምልክት ያሉበት በትር ምሳሌነቱ ከመስቀል ስር ያለው ሙሴ ለሕዝቡ መዳኛ ያደረገው የናስ እባብ ምሳሌ ነው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ። ኦሪት ዘኍልቍ ምዕራፍ 2 ቁጥር 19። ይሄ ምሳሌ መሆኑን ክርስቶስ ሲያስተምር ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። የዮሐንስ ወንጌል ምዕራፍ 3 ቁጥር 14 በማለት ምሳሌና ጥላ የነበረውን አማናዊ ለማድረግ ጌታችን አምላካችን ኢየሱስ ክርስቶስ ተሰቅሎ ያዩት ሁሉ እንደሚድኑ አስመስሎ አስተማረበት። ኢየሱስ ክርስቶስ የናሱን እባብ ከራሱ ስቅለት ጋር ሲያነጻጽረው ያላፈረበትን የእኛ አባቶች የናሱን እባብ ምሳሌ በትረ ሙሴ የሚባለውን በግራ እጃቸው የተሰቀለበትን መስቀል በቀኝ እጃቸው ቢይዙ የሚያሳፍር አይሆንም። በብሉይ እግዚአብሔር ሕዝቡ ሲበድሉት እባቦቹን ሰደደ፣ ሕዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ። ኦሪት ዘኍልቍ ምዕራፍ 21 ቁጥር 6። በእባብ መርዝ ተነድፈው የታመሙ ሁሉ መርዝ በሌለበት የናሱን እባብ በማየት እንዲድኑ አድርጓል። ይህም ምሳሌው ለእኛ ነው። የበደሉት እስራኤላውያን የእኛ የሰዎች ምሳሌ ሲሆኑ፣ መርዝ ያለው እባብ የዲያብሎስ ምሳሌ ነው። የናስ እባብ መርዝ እንደሌለው ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስም ያለ በደሉ ተሰቅሎ ስለኛ ኃጢአት እርሱ የመሞቱ ምሳሌ ነው። እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያየው በሕይወት ይኖራል። ኦሪት ዘኍልቍ ምዕራፍ 21 ቁጥር 8 መባሉ የናሱን እባብ ሲያዩ የዳኑ፣ ጌታ ተሰቅሎ አይተው የዳኑ ሰዎች ምሳሌ ሲሆን፣ ከሩቅ ያሉት ሰዎች ምሳሌነት ወንጌልን ከመምህራን በመስማት ሳያዩ ቃሉን ብቻ ሰምተውና አምነው የዳኑ ክርስቲያኖች ምሳሌ ነው። ምክንያቱም በስብከታቸው በዓይናቸው ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ገላትያ ምዕራፍ 3 ቁጥር 1 እንዳሉት ማለት ነው። በፓትርያርኩ እጅ የምናየው በትረ ሙሴ ትምህርት ነው የሚሰጠን። ምክንያቱም የሚታይ ስዕልና ቅርጽ ትምህርት እንደሚሆን ሁሉ በቤተ ክርስቲያናችን አማኝ ሁሉ ጠባቂ መልአክ እንዳለው እንዲያውቅ እንዲረዳ ሁለት ኪሩቤል ከተቀጠቀጠ ወርቅ ሥራ ኦሪት ዘጸአት ምዕራፍ 25 ቁጥር 18 ባለው አምላካዊ ቃል መሠረት በቤተ ክርስቲያናችን ግንቦች ላይ ሁሉ ስዕል ይሳላል። የሚመለከት ጠባቂ መልአክ ይባላሉ ብሎ እንዲያስታውስ ማለት ነው። ለዚህም ነው ንጉሥ ሰለሞን በቅድስተ ቅዱሳን ውስጥ ቁመታቸው 10 ክንድ የሆነ ከወይራ እንጨት ሁለት ኪሩቤል ሠራ፣ በወርቅም ለበጣቸው ተብሎ በዚሁ እንድንቀጥል የተሠራው የተጻፈልን። አንደኛ ነገሥት ምዕራፍ 6 ቁጥር 23 እስከ 35፣ ሁለተኛ ዜና መዋዕል ምዕራፍ 3 ቁጥር 7 እስከ 13። የብሉይ ኪዳን ምሳሌ የሆነው የናሱን እባብ ስናይ እስራኤላውያን የዳኑት በዚህ በፓትርያርኩ በግራ እጃቸው ባለው የናስ እባብ ነው ብለን መጽሐፍ ቅዱስ ላይ የተጻፈልንን እንድናስታውስና እኛ ግን የዳነው በቀኝ እጃቸው ባለው መስቀል ላይ በተሰቀለው በኢየሱስ ክርስቶስ ነው በማለት ለመመስከር ሁለቱንም ማለትም ብሉይንና ሐዲሱን የናሱን ምስልና የክርስቶስ መስቀልን ይዘው ይታያሉ። ሌላው መሪው ሙሴ የናሱን እባብ ይዞ በዓላማ ላይ ሲሰቅለው እንዳዳናቸው እግዚአብሔር አብ ልጁን በመስቀል ላይ ሰቅሎ ዓለሙን ለማዳን መስካሪዎች ስለሆንን በትረ ሙሴ የሚል ስያሜ ያለው በትር የኤጲስቆጶሳቱ አለቃ በእጃቸው ይዘው ይታያሉ። ሙሴ የእስራኤላውያን መሪ ነው። ቅዱስ ፓትርያርኩ ደግሞ የሃይማኖት መሪ ናቸውና ይህንን በትር ይይዛሉ። ሙሴ በትር ይይዝና ተአምራት ያደርግ ነበር። ይህችንም ተአምራት የምታደርግባትን በትር በእጅህ ይዘሃት ሂድ። ኦሪት ዘጸአት ምዕራፍ 4 ቁጥር 17 ያለው እግዚአብሔር ያለ በትር ተአምር ማድረግ ተስኖት ሳይሆን አንተ መሪያቸውና ቤዛ ሆነህ የምታወጣቸው ነህ ሲለው ነው በትሩን አስይዞ የላከው። ለዚህ ነው ቅዱስ እስጢፋኖስ ይህ ሙሴን በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው የሐዋርያት ሥራ ምዕራፍ 7 ቁጥር 35 ብሎ የመሰከረለት። ዘንግ በትር መያዝ የአባትነትና የጠባቂነት ምልክት ነው። የዕብራውያን ሁሉ አባት ያዕቆብ ዘንግ ይይዝ እንደነበረና ልጁ ዮሴፍ በዘንጉም ጫፍ ተጠግቶ ሰገደ ዕብራውያን ምዕራፍ 11 ቁጥር 21 ተብሎ የተጻፈው አባቱ ዘንግ ስለሚይዝ ነው። በተጨማሪም እረኛው ዳዊት በትር ይዞ አንደኛ ሳሙኤል ምዕራፍ 17 ቁጥር 43 በጎቹን እንደሚጠብቅና በኋላም የሕዝብ ጠባቂ ንጉሥ ሲሆን በትረ መንግሥት እንደሚይዝ ዘፍጥረት ምዕራፍ 49 ቁጥር 10። የአዲስ ኪዳን እረኞቹም ጠባቂነታቸውን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ተቀብለዋል። ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ ባለው መሠረት ከሌሎች ብፁዓን ጳጳሳት ለየት ብለው ለጠባቂነታቸው ምልክት በግራ እጃቸው በትረ ሙሴና በቀኝ እጃቸው የወርቅ መስቀል ጨብጠው ይታያሉ። የናሱ እባብ የክርስቶስ ምሳሌ እንደሆነ ሁሉ በትርም የፈጣሪያችን የኢየሱስ ክርስቶስ ምሳሌና ጥላ ነው። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ስላለ የእሴይና የዳዊት ልጅ የሆነውን የጌታችን የኢየሱስ ክርስቶስን ምሳሌ የመያዛቸው ምልክት ነው። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ የሉቃስ ወንጌል ምዕራፍ 9 ቁጥር 23 ብሏልና በየጊዜው መስቀለ ክርስቶስን በእጃቸው ይዘው በሕይወታቸው ደግሞ መከራ መስቀልን ታግሰው እረኝነታቸውን የሚያሳዩበት ተግባራዊ ምልክት ይህ ነው። በአጠቃላይ መጽሐፍ ቅዱስ የሚባለው ብሉይ ኪዳንና አዲስ ኪዳን እንደሆነ ሁሉ ቅዱስ ፓትርያርኩ የብሉይ ኪዳንና የአዲስ ኪዳን ምሳሌ የሆነውን በግራ እጃቸው ጥንታዊቷ ያረጀችውን ብሉይን በትረ ሙሴን ተመርኩዘው በቀኝ እጃቸው የተሰቀለውን የክርስቶስን መስቀል ይዘው መከራ ቢመጣም መከራን ታግሰው እረኝነታቸውን በንቃት እንደሚወጡ ያሳያል። ለጥያቄያቸው መልስ የመሪነታቸውን ምልክት በግራ እጃቸው የሚይዙት በትረ ሙሴ ይባላል። ይህም የአባትነታቸው የመሪነታቸው ምልክት እንጂ በትሩ አይመለክም። ቢመለክ ሰባብረን እንጥለዋለን። የሚስመውም ሆነ የሚሰግድለት ማንም የለም። በትሩ ለመሪነታቸው ብቻ ምልክትነት ነው የሚያገለግለው። በአጠቃላይ የመጀመሪያው ሙሴና እስራኤላውያን ያስታውሰናል። ኦሪት ዘኍልቍ ምዕራፍ 21 ቁጥር 5 እስከ 9። ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ምድር ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ ሰውነታችንም ይህን ቀላል እንጀራ ተጸየፈ ብለው ተናገሩ። እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ። ከእስራኤልም ብዙ ሰዎች ሞቱ። ሕዝቡም ወደ ሙሴ መጥተው በእግዚአብሔርና ባንተ ላይ ስለተናገርን በድለናል፣ እባቦችን ከእኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያይ በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ። በዚህ የመጽሐፍ ቅዱስ ክፍል እንደተረዳነው ሙሴ እስራኤላውያንን እግዚአብሔር ያድናቸው ዘንድ ከጠየቀ በኋላ እግዚአብሔር አድርግ ብሎ የሰጠው ትእዛዝ በዓላማ ላይ እባብ እንዲሰቅል ነበር። መቼም ለስሙ ክብር ይግባውና እግዚአብሔር ይህን አድርግ ሲል የሰይጣንን ዓላማና ተግባር ፈጽሙ ለማለት ፈልጎ እንዳልሆነ የምንረዳ ይመስለኛል። የዚህ ታሪክ ምሳሌውንና ትርጉሙን ስናየው የእባቡ መርዝ የኃጢአታችን፣ የናሱ እባብ የመስቀሉ ምልክት ሲሆን እስራኤላውያን የናሱን እባብ አይተው እንደዳኑ ሁሉ በዘመነ ሐዲስ ክርስቲያኖች ክርስቶስ ኢየሱስ በመስቀል ላይ ተሰቅሎ ከዘላለማዊ ኃጢአትና ሞት እንዳዳነን ያሳየናል። የዮሐንስ ወንጌል ምዕራፍ 3 ቁጥር 14። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በመሆኑም ልክ ሙሴ የናሱን እባብ ይዞ ሕዝቡን እንዳዳነበት ሁሉ የኦርቶዶክሳውያን አባቶች ደግሞ የተሰቀለውን ክርስቶስንና የክርስቶስን አዳኝነት ከፍ አድርገው ይሰብካሉ። አርዌ ብርት ወይም በትረ ሙሴን በተመለከተ የቤተ ክርስቲያን ትምህርት ይህን ይመስላል። መረጃውን ከአቤኔዘር ዘተዋሕዶ ገጽ ተዋስኩት። ባለገጹ ከዘመድኩን በቀለ ገጽ ተውሻለሁ በማለት በግርጌ ማስታወሻው ላይ አስፍሯል። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም ይህንኑ ንሽኩር ረቢና የተሰኘውን የዩቲዩብ ቻናሌን subscribe በማድረግ ቤተሰብ ይሁኑ። እግዜር ይስጥልኝ።